ሰላም ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ከዚህ በፊት ከተበላሸ flash ጋር በተያያዘ አንድ ቪዲዮ ተሰርቶ ነበረ። ከ11 ሺህ like እና እንዲሁም ከ350 ሺህ በላይ view አግኝተዋል። እሱም ቪዲዮ ገብታችሁ እንድታዩ አበረታታችኋለሁ። ይህ ደግሞ እዛው ቪዲዮ ላይ corrupted የሆነ ወይ ደግሞ write protected የሆነ flash እንዴት እናስተካክላለን ለሚለው ጥያቄ ምላሽ ይሆን ዘንድ ይህን ቪዲዮ ሰርቻለሁ። እስከ መጨረሻው እንድትከታተሉት በአክብሮት እጠይቃለሁ። Flash ከሰካን በኋላ window key ነክተን CMD ብለን search ኡ ቦታ ላይ እንጽፋለን። ከዛን run as administrator የምትለዋን እንጫናለን። ከዛን diskpart ብለን እንጽፍና enter እንላለን። ከዛን list volume ብለን እንጽፋለን። እንዳለ storage ኦችን list አድርጎልናል። Internal storage ንም የሚገኘውን ኮምፒውተራችን ላይ የሚገኘውንም external የሰካነውን እንደ አጋጣሚ የሰካነው volume 3 በሚለው ተወክሏል። ስለዚህ select volume 3፣ እናንተ ላይ volume 2 ም volume 1 ብቻ የሚለው አይታችሁ በዛ መሰረት select volume 3 ይለዋለሁ ለእኔ። Enter። Volume 3 selected volume አለኝ። ከዛ diskpart ላይ attribute disk clear read only እንለዋለን። ከዛን enter እንለዋለን። በዚህ መልኩ ማስተካከል እንችላለን።